ሎሌ እንኳን ወደ እሁድ መዝናኛ የእንግዳ ሰዓታችን ላይ ወደ ስቱዲዮአችን በደህና መጣ እንላለን።
እንኳን በደህና ቆያችሁኝ። እኔም ስለጋበዛችሁኝና ከእናንተ ጋር የመቆየት እድሉን እንዳገኝ ስላደረጋችሁ በጣም ነው የማመሰግነው።
እኛም እናመሰግናለን ጥሪያችንን አክብረህ እዚህ ድረስ ስለተገኘህልን።
አዎ እንግዲህ
እንደው እንደ መግቢያ ግን እንግዲህ ቀደም ሲል እያነሳን ነበር ስለ ፊልሞቻችን። ዛሬ በርካታ ፊልሞችን ሰርተሃል፣ በትወናም በ production manager ነትም እንዲሁም ደግሞ በተለያዩ ሙያዎች ማለት ነው።
ማኔጀርነት ነው።
እኛም በርካታ ነገሮችን እናነሳለን። ቀደም ሲል እንሳሮን እየተመለከትን ነበር።
አዎ እስቲ ምን ምን ሰራ የሚለውን ለተመልካቾቻችን እናድረስ።
ከዛ በፊት ግን
ምን ምን ላይ አይተነዋል በሚለው እናስታውስ ለተመልካቾቻችን። እኔና ቤቴ ላይ የተሰኘው ፊልም ላይ በትወና ተሳትፏል። ጥቁርና ነጭ 2 እንደዚሁ በ production manager ነት ተሳትፏል። አቻዬ የተሰኘ ፊልም ላይ እንደዚሁ ትወና፣ ብሌን የተሰኘ ፊልም ላይ እንደዚሁ ትወና፣ ሆራይዘን እሱ ለሱ በደንብ ነው የምናወራው። Horizon Beautiful ስለሱ በደንብ እናነሳለን።
Horizon Beautiful
እሱ ላይም እንደዚሁ ትወና። ደም ለጋሽ የአንተ ፊልም ነው፣ ዝግጅት ላይ ነው የተሳተፍከው።
የደም ለጋሽ ደራሲ የዚህ ሀገር ልጅ ነው፣ ገረመው ይባላል።
የሐዋሳ ልጅ ነው።
አዎ ደም ለጋሽና ማን ያግባት ላይ ማን ያግባት የሰለሞን ይፋ ዘደብረ ሰላም ድርሰት ነው።
Okay፣ የሐዋሳ ልጅ ነው እሱ።
ደም ለጋሽ ደግሞ የገሬ ነው። የዚህ አካባቢ ልጆች ናቸው።
አዎ እናውቃቸዋለን። እንግዲህ ሁለቱም ከዚህ በፊት በደንብ የምናነሳቸው በፊልሞች ላይ ባለሙያዎች ናቸው። አንተ ዝግጅት ላይ በደንብ ሰርታል ማለት ነው። ወደፊት ደግሞ የሚሰሩ የሚወጡ ፊልሞች አሉ፣ እነሱንም በኋላ እናነሳቸዋለን። በዋናነት ግን እንሳሮ ላይ ረዳት አዘጋጅ ሆኖ የሰራው ባለሙያ እሱ ነው። ብዙ ነገሮችን ያውቃቸዋል አብዛኞቹን ማለት ነው። ስለ እንሳሮ በደንብ እናወራለን። ስለ አጠቃላይ ስለ ሀገራችን የፊልም ጥበብ የምናነሳቸው ነገሮች ይኖራሉ። በጣም የምንቆጭባቸውም ነገሮች ስላሉ
በምችለው አቅም።
አዎ ቀደም ሲል እያወራን ነበር። ግን ከዛ በፊት እንደው ሰሞኑን ያው አሁን መታየት ከመጀመሩ በፊት ፊልማችን ትንሽ ጸጥ ያለበት ሁኔታ ላይ ነበር በበርካታ ችግሮች ምክንያት። አንዱ ያው ኮቪድ ነው። ከዛ ጋር ተያይዞ ምን እየሰራ ቆየ? እሷን እናንሳ።
አዎ እንግዲህ አሁን ትንሽ እኔ shame የሚይዘኝ ኮሮና በመግባቱ ለማዘንም እኔ ተቸገርኩ። እንደገና ደግሞ ለመደሰትም ያው ይከብዳል። እና
እንዴት ምንድን ነው ደግሞ የሚያስደስተው?
አሁን ምን አለፋህ በተወሰነ ወር ውስጥ ስድስተኛ ፊልም ለማዘጋጀት ዱብ ዱብ እያልኩ ነው አሁን
በጣም ይገርማል።
ኮቪድ ከመጣ በኋላ
ከኮቪድ በኋላ ማለት ነው። እና አጋጣሚ ነው። እኔ መሆን የምፈልገው ተዋናይ ነው። በጣም ጎበዝ አሪፍ በቃ እንትና ያለበት ተብሎ ሰው ተሻምቶበት የሚገባበት ፊልም ላይ መተወን ነው የምፈልገው። እና እንደ አጋጣሚ ሆኖ ተዋናይ ለመሆን ስትፈልግ ብዙ ጊዜ እኛ ሀገር ተዋናይ ለመሆን ስትፈልግ production manager ትሆናለህ። ከዛ እሷን ለምን ያልጫወትም ምናምን best boy ትሆናለህ፣ እንትን ትላለህ፣ ወገብን ይዘህ እንትን የሆነ እንትና ጋር ትቆምና እችን እኮ እኔ ብጫወታት ምናምን ትላለህ።
ከ best boy ነው የምትጀምረው አንዳንድ ትላለህ።
አጋጣሚ ሆኖ እድሜ ለእንሳሮ እንሳሮ ላይ ረዳት አዘጋጅ የመሆን እድሉን ምስጌ ሰጠኝ።
እሺ
ምስጋኑ አጥናፉ ነው ዋና አዘጋጁ፣
ዋና አዘጋጅ
ዋና አዘጋጅ
እሱን ሰጠኝ። ከዛ በኋላ በቃ አሁንም ከእንሳሮ በኋላማ የሚገርም ፊልም ነው ፊልም ላይ እሰራለሁ ምናምን እያልኩ ነበር ማስበውና ማዘጋጀት ጀመርኩና editor ኡና ካሜራማናችን ዳንኤልና ኤልያስ ይባላሉ። አንተ እኮ ተዋናይ ለመሆን ፈልገህ ነው ዳይሬክተር የሆንከው እያሉ ይስቁብኛል። እና ደስ ብሎኛል። Honestly ዳይሬክተር የማዘጋጀት እድሉን ስላገኘ
በጣም ክብርም ነው። በእንሳሮ ላይ ዳይሬክተር፣ ረዳት አዘጋጅ መባል በራሱ ክብር ነው። ደስ ይላል።
በጣም እንትን ነው እና በጣም አጣጥመዋለሁ። ብቻዬን ቁጭ ስል ምናምን ያው ሰው ፊት ምናምን ስትሆን እኔ ነኝ አዘጋጅ፣ የእንሳሮ ረዳት አዘጋጅ እኔ ነኝ ምናምን አትልም፣ አልተለመደም።
አትልም ልክ
እና እንሳሮ ደስ ይለኛል። በጣም ደስተኛ ነበርኩ። እንትኑም ልምዱም በጣም ቆንጆ ነበረ። Crew ም በጣም ቆንጆ ነበረ። እንሳሮ በጣም መልክዓ ምድሩ ፊልም ለመስራት አይደለም። እንደው የሚገርምህ ነገር መስኪ ማርሸትን ሆና የምትጫወተው የሆነ ሰዓት ላይ በጣም ስቃይ በዛባትና ቀረጻ ወቅት ላይ ብቻዋን ስታወራ ሰማኋት ማለት ነው። እንደዚህ ብዬ ስል እንኳን ራሷ ማርሸትን አልሆንኩ ትላለች። እና በጣም እንትን ነበረ፣ ፈተና ነበረው።
ተፈትናበታለች እሷ። በተለይ ብዙ ሰዎች እንግዲህ ጀግና character ናት እያሉ
አዎ
በደንብ
ሲገልጹ እንደውም ማህበራዊ ድረገጽ ላይ ሲቀባበሉት ነበር።
አዎ
የእሷን character በተለይ ብዙዎች ወደውታል።
አዎ character ዋ ከገባችበት ጦስ ውስጥ ጋር ብቻ አልነበረም የእሷ ትግል፣ ከጤና ጋርም ነበረ፣ የጤና ችግርም ነበረ።
Okay
Almost ብዙዎቹ ጋር የጤና ችግር ነበር፣ ብዙዎቻችን ጋር ነው።
አካባቢው ነው።
Normally ይደክመሃል። አጋጣሚ ሆነ አሁን ለምሳሌ አማን እግሩ ተሰብሮ ነበረ። ምስጌ የሆነ በጣም ከባድ የሆነ የአጥንት መጎዳት ነበረ። ትንሽም ትልቅም ይሁን የሆነ የሆነ ነገር ነበረና ከዛ ጋርም ነበረ ትግሉ።
ጉዳቶች ነበሩ።
እግዚአብሔር ይመስገን ፕሮዲውሰሩ በጣም አሪፍ ሰው ስለሆነ ይመስለኛል ፊልሙ በጣም ቆንጆ የሆነው፣ ማለት ይሄ ከእድል አንጻር እንጂ ያው ሌሎች ሌሎች ነገሮቹ ብዙ ትግል ተደርጎባቸዋል ምናምን ምናምን። እና ፕሮዲሰሩም በጣም positive ነበረ። አገሩ ነው፣ አገሩ በጣም እንዲተዋወቅለት ይፈልጋል እና እንትን ነበር፣ በጣም ብርቱ ጥረት ነበር ያደረግ የነበረው። እንደ ነጋዴ ሳይሆን ይሄ ፊልሙ ተሰርቶ ቶሎ ብሎ እንትን ዓለም ሲኒማ ምናምን ሳይሆን ፊልሙ በቃ ይሄ ማለቁ፣ አዎ በቃ እንደዛ
ሀገሩን ለማስተዋወቅ እሱ የኖረበትን life ለሰዎች
በደንብ
አይነት ነገር ላይ ነበረ። ያው finally
ጥሩ ሆነ።
ያስታውቃል።
ፊልሙ ተሰረቀና
ምክንያቱም አዎ እሱን ነገር ነው ማንሳት የምንፈልገው። እንግዲህ እንሳሮ በጣም ከለመድናቸው ፊልሞች እጅግ በጣም የተለየ የሚገርም ታሪክ፣ በብዙ ነገሮች በጣም ምርጥ የሆነ፣ ሁሉም ሰው የወደደው አይነት ፊልም ነበረ።
መቼቱን ብናይ
ከዛ በኋላ ግን በጥቂት ጊዜያት ሲኒማ ቤቶች ታየና ከዛ ተሰረቀ ተብሎ ወሬው ተሰማ። በርካቶች አዝነዋል። እንደ ፊልም ባለሙያ ደግሞ ስሜትን ብናውቀው ደስ ይለኛል።
እንደ ባለቤትም የተሰማ
አዎ።
በርካቶች
የልፋቱን እንግዲህ ነግረናል። እኛም እንገምታለን ምን አይነት ልፋት እንዳለው። ከዛ በኋላ እንደው እናንተ ጋር የነበረው ስሜት ምንድን ነው? እነዚህን ሌቦችስ ምንድን ነው የምትላቸው?
ወይ እኔ ሌቦቹ ሌባው ራሱ ከሰረቀው በኋላ ድንገት ካየው፣ ሳይሸጠው ካየው የሚደብረው ይመስለኛል።
ይደብረዋል።
ወይኔ ይህንን ነው እንዴ ምናምን የሚል ይመስለኛል። እና አሁን ሌባውን ምን ትለዋለህ? የሰረቁት እንዴት ይሰርቃሉ ምናምን ምንም የምትለው ነገር አይደለም። ማለት በጣም ጥሩ ያልሆነ ነገር ነው፣ ልክ ያልሆነ ነገር ነው እና መሰረቅን የሚደግፍ ማንም የለም እና በመሰረቁ ያላዘነ ሰው የለም።
ልክ ነው።
እና በጣም ከማዘናቸው የተነሳ ማለት ሁላችንም ለምሳሌ የኔ ጓደኞች እኔ ጋር ይደውላሉ፣ የምስጌ ጓደኞች ምስጌ ጋር ይደውላሉ፣ የኔና ጓደኞች የኔ ላይ እነ ዳኒ ጓደኞች ጓደኞቻችን ይደውላሉ። እና በተለይ በተለይ ፕሮዲሰሩ በተለያየ dimension የተለያየ እንትን ነበረ። ይሄ መላምት አብዶ እንትን እያረገ ነው፣ ጸበል ገብቶ እንትን እያረገ ነው፣ እንትን ሆኖ እንትን እያለ ነው ምናምን ይላሉ። እና ይሄ እንትኑ ነገሩ ገነናለ እንጂ ከመጨነቅ ለነገሩ ቦታ ከመስጠት አንጻር ነው። በጣም መሰረቅን የሚቃወም አለ፣ የተሰረቀ ፊልምም የሚያይ አለ። የተሰረቀ ፊልምም የሚያይ አዎ ይህን የመሰለ ፊልም ነው የሰረቁት ይላል አይቶ ከጨረሰ በኋላ ማለት ነው።
ይቃወማል። ከዛ በኋላ የተሰረቀውን ያያል እያለ ያያል።
እና ባይሆን ጥሩ ነው እምልህ ከተሰረቀ በኋላ መታየቱ ለእኔ እንደ ተዋናይ አይጎዳኝም፣ ይጠቅመኛል እንጂ። ግን ነገ ተነጎዲያ ለሚወጡ ፊልሞች ከዛ በኋላ የ audience ንም ስሜት እንከተል ብለን እናስባለን አይደል? በምንችለው አቅም ከዛ ለ audience ኡ የሚመጥን ነገር ብለን እንጨነቃለን አይደል?
ልክ ነው።
እኔ በምችለው አቅም እንደዛ አስባለሁ። ከኔ የተሻሉት ደግሞ የተሻሉት የተሻሉት የተሻለ እየተጨነቁ ይመጣሉ። እንደዛ ብለን ስንሰራ audience ኡ የሆነ ቢያንስ ባለማየት አለማየት አሁን የተሰረቀ ፊልም አለማየት ወጪ አይጠይቅም፣ ነፃ ነገር ነው።
ልክ ነው።
ግን ፊልም ሰሪውን specially በጣም ብዙ ነገር invest የሚያደርጉ፣ በጣም ብዙ ነገር lose አድርገው ፊልም የሚሰሩ ሰዎች አሉ። እነሱን በትንሹ መደገፍ ነው። ቤቲ የሆነ የተሰረቀ ፊልም ካላየች ምንም የምታጣው ነገር የለም።
ልክ ነው።
የምታጣው ነገር ሳይኖር የፊልም ባለሙያውን እየደገፈችው ነው፣ እያገዘችው ነው።
ደግፋል።
ስለዚህ ባያይ ቢጸየፍ መሰረቅን ቢጠላ አዎ
በቅርባቸው ያለው ሲኒማ ቤት ገብተው ተሰርቆ አሁን በጣም ደስ የሚለው ነገር ደግሞ ሰዎች የማበረታታው ነገር አለ።
ከዛ በኋላ
አዎ
ተሰርቆ እንኳን ሲኒማ ቤት የታየ ሰዎች ሲኒማ ቤት መጥተው የማየቱ ነገር አለ።
ሲኒማ ቤት አዎ
ደስ ይላል። እሱ ነገር መበረታታት መቀጠልም አለበት።
በደንብ በደንብ
እንደው ጥንቃቄ ላይ ደግሞ አሁን በማህበርም በደንብ እየተሰራበት ያለ ይመስለኛል።
አዎ
በአዲስ መልኩ ስትመጡ ማህበርም አለ።
አዎ
ፕሬዚዳንቱ እንደውም ኤርሚ
ኤርሚ ነበር፣ ኤርሚያስ።
እነ ኤርሚያስ አዎ እንደውም እኔ እናንተ ስትጋብዙኝ እዚህ ይሄ ሚስጥር አወጣ አይባልም አይደል?
አዎ
ችግር የለም።
ደወልኩኝና ደቡብ ቴሌቪዥን ጋብዘውኛል እና ምን ልበል ምናምን ነገር ብዬ ጠየቅኩት። Interview ስትመጣ የምትለው ጥሩ ነገር መኖር አለበት፣ ማስተላለፍ ያለብህ ነገር አለ እና ደውዬ እንትን ስለው በቃ ህብረተሰቡ ይጠየፍ አለኝ።
ልክ ነው።
በቃ ማለት ተደጋግሞ ከመባሉ የተነሳ እሱ ራሱ እንትን ያደረገ fade ያደረገ ነው ይመስለኝ።
ልክ ነው።
እውነት ነው።
በቃ ይጠየፍ።
እኛም እዚህ እንግዳ በእሑድ መዝናኛችን እንግዳ አድርገነው ይሄንን ሀሳብ ብሎልናል።
አዎ አዎ አዎ
ከመሰረቅ ጋር እሱም ትንሽ የመሰልቸቱ ነገር ሰው እና
አዎ እንዲህ ሁሌ አትስረቁ እያልክ ትኖራለህ እንዴ? ይሄ እኮ የሌላ ሰው ስራ ነው። ሌባን መከላከል የፖሊስ ስራ ነው እና ከባድ ነው። አንተ ጋር እዚህ ጋር ፊልም የሚሰራ ሰው ስለ ስርቆት ሁሌ ትንሽ ይከብዳል።
ፖሊስም actor መሆን አይችልም
ፖሊስ ራሱ አዎ ህብረተሰቡ ካልተባበረው ከባድ ነው።
አንዳንዴ ደግሞ አዎ ልክ ነው። እነሱ ህዝቡ ላይ ነው መሰራት ያለበት ብዬ እኔም አምናለሁ።
እውነት ነው።
ምክንያቱም አንዳንዴ እንደዚህ አይነት ደግሞ ፊልሞችን እንዳናጣቸው፣ እንደ እንሳሮ አይነት ፊልሞችን ማየት ከፈለግን፣ እንደነዚህ አይነት ፊልሞች ሁሌ እንዲሰሩልን የምንፈልግ ከሆነ በዛ ነገር ብቻ ነው ልንደግፍ የምንችለው።
አዎ አዎ
ያው ሌባው እንዳለ ሆኖ ማለት ነው። እሱ በህግ ተጠያቂ።
አዎ እንደ እንሳሮን የመሰለ ፊልም እንዳናጣ ብቻ ሳይሆን እንሳሮን የመሰለ ፊልም መስራት የሚችሉ ሰዎችን እንዳናጣ ስርቆትን በጣም መጸየፍ አለብን ብዬ አስባለሁ።
እንዳናጣ። በጣም ጥሩ። እንግዲህ ይሄን ያህል ካልን በቂ ነው ስለ ስርቆት።
አዎ
ወደ ሌላው ነገር ደግሞ እንሸጋገር። ወደፊትም እንግዲህ ልትሰራቸው ያሰብካቸው አዳዲስ ስራዎች አሉ። አሁን ከኮቪድ በኋላ የሚወጡ ነገ ከነገ ወዲያ እንደውም የሚለቀቁ ብለህ የነገርከኝ አለ።
አዎ ይለቀቃሉ። አዎ ይለቀቃሉ።
ምን ምን ናቸው? ትፈልገኛለች፣ ስንገናኝ፣ ፍቅር ወይስ ሽብር?
ሽብር የሚለው ቀድሞ የሚለቀቀው ፍቅር ወይስ ሽብርና ስንገናኝ ቀድሞ ይለቀቃል።
እስቲ የቱ ነው ቀድሞ የሚለቀቀው?
ሁለቱም ላይ በትወናና በዝግጅት ነው የተሳተፍኩትኝ።
የተሳተፍከው?
እኔ ተውናለሁ፣ በምፈልገው የነገርኩት ትወና ነው።
አዎ እሱ ነገር ላይ
ከዛ አዘጋጅቻለሁ። ወንደሰን አውራሪስና ሙሉጌታ ዘሚካኤል ናቸው ፍቅር ወይስ ሽብር ላይ በዋናነት። ስንገናኝ ላይ ጸደይ ፋንታሁንና ሚካኤል ታምሬ ናቸው።
እሱ የእንትና ፊልም ሰሞኑ የሚለቀቃል።
ሰሞኑን የሚለቀቅ ነው።
የሰለሞን
እሱም ሰለሞን ይፋ ዘደብረ ሰላም ነው። ቅርብ ጊዜ ልጅ አባት ሆኖ ትንሽ busy ሆኗል። በዚህ አጋጣሚ
የሐዋሳ ልጅ ነው። እኛም እዚሁ አግኝተን ፊልሙ ሲለቀቅ የምናናግረው ነው የሚሆነው።
በጣም ይጽፋል።
በጣም ጎበዝ ልጅ ነው፣ እናበረታተዋለን። ጥሩ ነው እንግዲህ።
አዎ ጥሩ ቆይታ እያደረግን ነው።
ሶስተኛው ፊልም ደግሞ ትፈልገኛለች የጓደኛችን የኛው crew ኤግዛይን ግርማ ይባላል። ካሜራማን ነው እና why እኔስ ለምን አልጽፍም ምናምን ነገር ብሎ በጣም surprise ነው ያደረገን። ጻፈ። በቃ ማለት ለምን አልጽፍም ወደፊት እጽፋለሁ ምናምን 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 እንላለን እኛ ሁላችንም። እሱ አጋጣሚ ሳይነግረን ጻፈና print አደረገውና አንብቡት የሚሆን ከሆነ ይሰራል አለን። በጣም ተገረምን ምናምን ሰራ ነው። ሰለሞን ሙሄና ሙልጌታ ዘሚካኤል ናቸው የተወኑበት። ትፈልገኛለች ይላል። ቅርብ ጊዜ ከአንድ ሳምንት እንደዚህ በኋላ ይለቀቃል።
በቀጣይስ በምን እንጠብቅ? በርካታ ቦታ ነው ያለኸው። እንደው በሁሉም ነው ወይስ የትኛው ላይ እንደው
የትኛው ላይ ነው የምትወጣው?
አዎ አሁን በቃ ተወሰወስኩ።
ትኩረት ሰጥተህ
ዝግጅት ደስ ይላል እና ከባድ ነበር የሚመስለኝና መተወን ነበር የምፈልገው፣ ግን በቃ እየተወንኩም ባዘጋጅ ምን ችግር አለው ብዬ አሰብኩ።
እሱማ ባዘጋጅ ደስ ይለኛል። አይ ጥሩ ነው።
ዝግጅቱ ላይ ግን በጣም ብዙ ይቀረኛል።
በነገራችን ላይ ትወና የሚሰሩ በደንብ የሰሩ ሰዎች ዝግጅቱ ላይ በጣም ጎበዝ ናቸው ይባላል።
ስሩ time እንጠይቃለን።
አንተ ውስጥ ፍላጎት አለ፣ የትወናው መስራት ትፈልጋለህ። ለዛም ነው ወደ ዝግጅቱ ላይ ያደላኸው። ብዙ ስራዎችም ወደ ዝግጅቱ ሄዱ። እንግዲህ ሁኔታዎች የመሩህ ቢሆንም እዛ ነገር ላይ እንደው በልምድም እኮ አንዳንድ ነገሮች ይመጣሉ።
ወደ ዝግጅቱ እያደላ?
ብዙ ፊልም ከአንዱ አንዱ የተሻለ ነው፣ ከአንዱ አንዱ የተሻለ ነው የሚሆነውና
አንዱ የተሻለ ይሆናል። ከደም ለጋሽ ማን ያግባት ከማን ያግባት ምናምን እያለ progress አለው። አየዋለሁ። Editing ላይ edit ስናደርግ አየዋለሁ። ደግሞ እንትንም ያደርጉኛል፣ comment ኦችም አሉ። Specially የእንሳሮ editor እና ካሜራማን ኤልያስ ተስፋዬና ዳንኤል አንመው።
ስለ እሱ እናወራለን። በእናትህ አስታውሰኝ
እሺ እሺ፣ አዎ ደስ ይለኛል እኔ ስለ ሁለቱ ባወራ
እንዳንረሳው ነው። በተለይ እንሳሮ cinematographer ኡን፣ editor ኡን እና ካሜራማኑን በጣም ማድነቅ እፈልጋለሁ እዚህ አካባቢ ያሉ ሰዎችን፣ ምክንያቱም በጣም አዲስ ነገር ያሳዩን ነው። መቼቱ እንግዲህ ያለ ነው።
በደንብ።
መቼቱ ላይ የፈጠሩት ነገር እጅግ በጣም ደስ የሚል ነገር ነው። እስቲ ስለ ባለሙያዎች አውራ፣
አጭር ሌላ ነገር ብዬ ልግባ።
ደስ ይለኛል።
አጋጣሚ እዚህ አዋሳ የመጣ ነው። አንድ እህታችን አለች ኤክራም መሐመድ፣ በአጋጣሚ thank you ማለት እፈልጋለሁ። ዳንኤል አንማው ማለት የእንሳሮ editor ነው። ከዛ በኋላ ዝናይት ትባላለች፣ ዝናይት ዘርጋባቸው ትባላለች makeup artist ኣችን። ሁለቱ የተዋወቁበት አንደኛ ዓመት ነበረና አጋጣሚ እዚህ ስንመጣ propose አረጋት። ደስ ይላል።
ለመጀመሪያ ጊዜ ነው የመጣው።
እኔ ለመጀመሪያ ጊዜ ነው የመጣሁት እና editor ኡ ዳንኤል አንማውና ኤልያስ ተስፋዬ ረጅም ጊዜ ሆኗቸዋል። ከቶም ከወጡ ጓደኛሞች almost ከጓደኛ ጓደኛ ወንድማማች ምናምን በምትለው level ናቸው እና ብዙ ፊልሞች ሰርተዋል። ግን ፊልሙ የመጀመሪያው ብዙም አሪፍ ያልሆነ ከዛ ያን ያህል እንትን ያልሆነ ምናምን ምናምን እያለ ነበር የሄደው። ከሆነ ጊዜ በኋላ ነው እንሳሮን የሰሩት። እንሳሮን እነሱ ናቸው ብሎ ለማመንም በጣም ይከብዳል። እንዳያችሁት በጣም የሚገርም progress አምጥተው
በጣም ጎበዞች።
በጣም
አሪፍ ሁኔታ ላይ ነው ያሉት እና
ወደፊት እንግዲህ ንገርልኝ በደንብ እየተከታተሉን ከሆነም ወደፊት ብዙ ነገር እንጠብቃለን ከነሱ። በእውነት ትልቅ ስራ ነው የሰሩት።
በእርግጥም
ተሻሽሎ ደግሞ ወደፊት በደንብ አዳዲስ ነገሮችን የምናይ ነው የሚሆነው። ጥሩ ቆይታ አድርገናል ሉሌ።
በጣም ደስ ብሎኛል። እንደ
እንደው ደስ ይላል። በጣም አሪፍ
ወደፊት በደንብ ተገናኝተን በደንብ የምናወራ ነው የሚሆነው።
ሰዓት አነሰንና በጥቂቱ ትንሽ ለማንሳት ሞከርን። ሰዓት ቢኖረን ከዚህ በላይ ብዙ በርካታ ነገሮችን ስራዎችን ብናነሳ ደስ ይለን ነበር። እኔ ጥያቄዎቼን ጨርሻለሁ።
እኔም ጨርሻለሁ። ግን ብዙ ነበር ጥያቄዎቻችን፣ ያው ሰዓት ገድቦናል። ሌላ ጊዜ በሰፊው ተገናኝተን የምንነጋገር ነው የሚሆነው። ተመልካቾቻችን ጥሩ ቆይታ ከእናንተ ጋር አድርገናል። በእናንተ በተመልካቾቻችን ስም እንግዳችንን የእሁድ መዝናኛ እንግዳችንን እናመሰግናለን።